ትገቢያለሽ ለራስሽ ምስኪን።
ታየኝ ምንድነው ታውቂያለሽ? እንትናዬ ይኸውልሽ ስንት ልጆች ወልዶ ማለት ነው ጎረቤቱ፣ እኔ ማውቃቸው ልጆች፣ እኔ ዘመዶቼ፣ እናቴ ልቧ ሁሌ እየተሰበረ በቃ ባረገዝኩ ቁጥር በቃ ልቧ ጓግቶ፣ እኔ ደግሞ እንደዛ ሰው ልቧ እየተሰበረ፣ እኔ እንደዛ ልቤ እየተሰበረ ማለት ነው። እና ሰው ደግሞ
ነገር ቀልድ አይደለም። የሰው ልጅ እያረገዘ ሲወርድበት እየደረሰ እየደረሰ ሰፍ ብለሽ ልጅሽን ለማቀፍ ከአንዴም ሶስት ጊዜ ልጅሽ አንዴ ሆድሽ ውስጥ ሞቶ ሲወጣ፣ አንዴ ሲወርድብሽ፣ ምን ሲልብሽ አንቺ የደረሰብሽን ነገር ተቋቁመሽ በሁለት እግርሽ መቆም መቻል፣ ቆመሽ መሄድሽ በራሱ በጣም ጀግና ነሽ። የደረሰብሽ ነገር ቀላል አይደለም።
እና ደግሞ አሁንም ወጣላት እንዴ ሰፈርተኛው፣ አሁንም ወጣላት እንዴ የተባልኩኝ ማለት ነው። ወላሂ ለአዚም ነው ምልሽ፣ የሰፈር ቡና መጠጫ እንትና እኮ እንደዛ እኮ ወረደላት እኮ፣ አሁንም ወረደላት ድጋሚ እየተባልኩኝ ማለት ነው። የቤት ስራ እንትን ምሳሌ ነው የሆንኩት እዛ ሰፈር ማለት ነው። ምሳሌ ከሚገርምሽ ነገር። እና በቃ ደብሮኝ እንዴት ልሁን ምን ይሻለኛል እስከምል ድረስ ማለት ነው። እና በቃ ማቃጠል አለብኝ ማቃጠል። ወንድሜ ራሱ አለ እንትን አላለም እንዴ ምን ችግር አለው? በቃ የውስጥሽ ማለት ነው ስብርብር በቃ ተስፋ ታጪያለሽ። አይገርምሽም? እንደውም አንድ ቀን እሱን ጠርቼ እንዴት እሷ ላይ እንዴት እሷን መረጥክ ምናምን ስለው ደውዬ ላገናኝሽ እንዴት ትደባደባላችሁ አለኝ። እሱ በአፉ አውጥቶ ማለት ነው።
ባለጌ ባለጌ ነው። እሺ ቤቱን አቃጠልሽና ከዛ ፖሊስ መጥቶ ወሰደ።
ፖሊስ መጣ፣ ሄዶ ሄድኩኝ ምናምን ብዙም እንትን በጎን ነው የተቃጠለው፣ በአንድ ጎን ነው የተቃጠለው ምናምን ነገር ነው። እና በቃ ታሰርኩ። የጠፋ ንብረትም ምናምን ነገር የለም፣ አጠፉት። ቤቱ ምናምን ቢቃጠልም በቃ የተቃጠለ ነገር አለ፣ ግን አጠፉት። እንትን ጠጥቶ ማለት ነው። ቤተሰብም እንዛ ጎረቤትም ምናምን አለ አጠፉት። ከዛም በኋላ 6 ወር ከ7 ቀን ነው ከ8 ቀን ታስሬ በዋስ ተለቀኩኝ። እኔ በዋስ ማለት ነው። ወንድሜም ታሰረ። ወንድሜ ታሰረና ተፈረደበት። ወንድሜ አመት ከ6 ወር አመት ከ7 ወር ታሰረ። እሱ
ወንድምሽ የወጋት ወንድምሽ ሚስት የነበረችው ተረፈች በነፍስ?
ብዙም አልጎ
ሁለት ነው ሶስት ቦታ እኮ ወቅቷታል ብለሻል። በቢላ ሁለት ነው ሶስት ቦታ ወቅቷት እንዴት ብዙም አልተጎዳች? ተደወለባት። እኛ ከነገሩ እንበልጣለን። ራሳችንን ከነገሩ አብልጠን እንየው። ከደረሰብኝ ነገር እኔ እበልጣለሁ እንበል። ከደረሰብኝ ነገር የኔ ህይወት ይበልጣል እንበል። የዛኔ ወንጀል አንሰራም። ህይወታችንን አክብደን ስናየው፣ ራሳችንን ስንወድ፣ ህይወትን ስንወድ ምንም ነገር ሰው ቢያደርገን ወንጀል አንሰራም። ርቀን እንሄዳለን። ደወለው።
አሁን መጣሁ ማሬ።
I'm just kidding። እሺ ወደ ታሪካችን ስንመለስ አንቺም 6 ወር
እሺ
ወንድምሽ አመት ከምናምን ተፈረደበት። የወንድምሽ ሚስት ድና ከሆስፒታል ወጣች። እሺ ህይወት ይቀጥላል።
አዎ ከዛም በኋላ በቃ ጠላት ሆነን እኛ በቃ እሱም ደግሞ እንዴት እሷን ይወጋታል ምናምን እኔ በህይወት እያለሁ ምናምን ለምን ይወጋታል ነው የሚለው። ሚስቱ አይደለችም ገባሽ?
እሺ።
ሚስቱ አይደለችም ምናምን እያለ በእንትን ይላል እና በቃ ይሄው ነው ልሻለሁ። በዚህ ሁኔታ ነበር የከረምኩት እኔ።
ዛሬ ምን ላይ ነሽ? አሁን አንቺ ምን ላይ ደረስሽ በህይወትሽ? በህይወትሽ ምን ላይ ነው ስልሽ?
በቃ ማለት አዎ አልሐምዱሊላህ እየሰራሁ ነው ያለሁት አሁን እኔ።
ጎበዝ። ሌላ ትዳር ያዝሽ ወይስ ቤተሰብ ጋር ነሽ?
ሌላ ትዳር አዎ ይዣለሁ። አልሐምዱሊላህ ሌላ ትዳር ይዣለሁ። ጥሩ ላይ ነኝ እና አላገባው እንትን በርቀት ነው ያለሁት እና እኔ እሱ ደግሞ እዛው ኢትዮጵያ ነው ያለው ልጁ ያለው ማለት ነው። እና እንደዚህ ነው ያለ ነው እናቴ።
አግብተሻል?
ኧረ እኔ አግብቻለሁ። የዛኔው ነው ያገባሁት።
ለምን ህይወትሽን ትንሽ ፋታ አትሰጪውም? ለምን የጥሞና ጊዜ አይኖርሽም? ለምን
ተስፋ ቆረጥኩ። ተስፋ ቆረጥኩ።
ከእንደዚህ አይነት በጣም ስቃይ ከበዛበት ትዳር ወጥተሽ ራስሽን ሳታክሚ፣ ትንሽ የጥሞና ጊዜ ሳትወስጂ፣ psychiatrist ሳታይ፣ የስነ ልቦና ሐኪም ሳታይ፣ ትንሽ ራስሽን ጠንከር ጠገን ሳታደርጊ መልሰሽ ወደ ሌላ ትዳር ለምን? ረፍት ያስፈልግሻል።
ይኸውልሽ
ራስሽን መጠገን አለብሽ መጀመሪያ።
ውስጤን የምሸሽግበት ቦታ ፍለጋ ማለት ነው።
ወድጄ እኮ አይደለም እና አቡዬ።
መደበቂያ መፈለግ ማሬ፣ ትዳር የምትይዢው ለመደበቂያ አይደለም። እንደዛ ከሆነ ችግር ላይ ትሆኛለሽ። እሺማ ትክክል አይደለም። ይኸውልሽ እኔ አሁን እዚህ ጋር አንቺን ነው ማከም የምፈልገው፣ ትዳርሽን አይደለም። አያገባኝም ስለ ትዳርሽ። አንቺ ግን ራስሽን ውደጂ፣ ራስሽን አክብሪ። ከምንም በላይ ከአንቺ የሚበልጥ ነገር እዚህ ምድር ላይ እንደሌለ እወቂ። ከአንቺ አይበልጥም ትዳርሽ፣ ከአንቺ አይበልጥም። Okay፣ ያጣሹ ነገር በህይወትሽ ከአንቺ አይበልጥም። ያጣሹ ንብረት፣ ያጣሻቸው ልጆች ከአንቺ አይበልጡም። የወረደብሽ ልጆች ከአንቺ አይበልጡም። አንቺ ስላለሽ ነው ማርገዝ የቻልሽው። አንቺ በህይወት ስላለሽ ነው ማርገዝ የቻልሽው፣ ልጅ ማምጣት የቻልሽው ወደዚህ ምድር። ከአንቺ የሚበልጠው ፈጣሪ ብቻ ነው። ከአንቺ የሚበልጥ ምንም ነገር የለም። ወይ ዝም ብዬ ነው እኔ እንደዚህ ራሴ የማደርገው? እሷ ተደውሎ እያወራች ምክሬ ባከነ፣ energy ና ድጋሚ አልመክርም። እኔ የሀቢባ ምክር በነፃ ነው ብላችሁ ይሄ የስነ ልቦና ሐኪም ጋር ከፍ
እየሰማሁሽ፣ እየሰማሁሽ፣ እየሰማሁሽ ነው እና
ማሬ።
እየሰማሁሽ እኮ ነው።
ልንገርሽ፣ ይሄንን ምክር እኮ የስነ ልቦና ሐኪም ጋር ብትሄጂ መጀመሪያ ቢሮ ለመገኘት ከፍለሽ ነው የምትገኘው። ለምክር በየቀኑ እየከፈልሽ ነው የምትመከሪው።
እየሰማሁሽ ነው።
እኔ በነፃ ስለምመክራችሁ ለምንድን ነው ምክሬን ቀለል አድርጋችሁ የምታዩብኝ?
እየሰማሁሽ ነው። ወላሂ ልዓዚም ነው የምልሽ፣ እየሰማሁሽ ነው።
በጣም ይደብራል። በጣም ይከፋል። የእውነት ይከፋል። እኔ በጣም ከፋኝ። ለምንድን ነው ዋጋዬን የማታውቁት እናንተ? እኔ በነፃ ስለምመክራችሁ የኔን ምክር ዝም ብላችሁ በቀላሉ ነው እንደ የምታዩት? እስቲ የስነ ልቦና ሐኪም ጋር ሄዳችሁ አንድ ቀን ለ45 ደቂቃ ስንት እንደምትከፍሉ እዩት። ምንም ማዝነው ሰው ዋጋችሁን ሳያውቅ ሲቀር በጣም ይከፋል። አስከፋችሁ።
ኧረ አቡዬ፣ ኧረ አቡዬ እንደዚህ አትይ።
የዓለም ሕዝብ ዋጋዬን ባያውቅ አይከፋኝም። እኔ ዋጋዬን አውቀዋለሁ።
ኧረ አንቺ ውድ ነሽ ከምንም በላይ ወላሂ ላዚም አላህ ጀዛሽን ይክፈልሽ።
ማንም ዋጋዬን እንዲያውቅልኝ አልፈልግም።
መንግስት ነሽ።
እኔ
መንግስት ነሽ አቡዬ ታውቂያለሽ።
ዋጋ ባያውቅ እኔ ሀቢባ የራሴን ዋጋ ራሴ አውቃለሁ። ለራሴ ራሴ ያለውለት።
ክፉ እንዳይነካሽ ለልጆችሽ ለእኛም ኑሪልን አቡ።
ትንሽ ፈታ አላርጋችሁ ብዬ ነው። ከማንም ምንም ስጠብቅ አታገኙኝም። በማንም ሳዝን ለማንም ሳለቅስ አታገኙኝም። Never, because myself very well።
ኧረ
ከራሴ ጋር የታረቅኩ ሰው ነኝ እና ራሴን በጣም እወዳለሁ። ትንሽ prank አረኳችሁ ፈታ ላርጋችሁ ብዬ እኔ ማሮች እና ውዴ፣ የኔ ውድ እህት፣ በህይወትሽ ምንም ነገር ቢደርስ ከአንቺ እንደማይበልጥ እወቂ። አሁን እኔ ቅድም በጣም ነው የደነገጥኩት። ቤቱን ስታቃጢ እስር ቤት ስትገቢ 6 ወር ከ10 ቀን ታሰርሽ። ከእድሜሽ ላይ 6 ወር ከ10 ቀን እናቴ አንድ ቀን ውድ ናት። በዚህ በተወደደ ህይወት፣ ህይወት ተወዷል። ሰው ቶሎ ቶሎ እየሞተ ነው። መኖር ተወዷል። በህይወት መኖር በጣም ውድ ሆኗል። በየቀኑ የሚሊየን ሰው እየረገፈ ነው። ስለዚህ ከእድሜሽ ላይ 6 ወር ከ10 ቀን is too much حبيبتي። 6 ወር ከ10 ቀን እስር ቤት ያሳለፍሻት ለምን? ለማን ብለሽ? ለምን ብለሽ አመለጥሽው? ዋጋሽን አላወቀም። አንቺን የመሰለች ሚስት እያለሽው ሄዶ ከወንድምሽ ሚስት ጋር ባለገ። ዋጋሽን አላወቀም። አመለጥሽው። አንቺን የመሰለች ሚስት አመለጥሽው። ሁልጊዜ የራስሽን ዋጋ ማወቅ፣ ማንም ሰው እኔ ማግጦብኝ አስቀይሞኝ ቢሄድ እሱ ተጎዳ፣ እኔን የመሰለ ሰው አጣ፣ እኔን የመሰለ ሰው ታማኝ ሰው፣ አክባሪ፣ መልካም ሰው አጣ። So ምን ስል ወንጀል ሰርቼ እሱን ተበቅዬ እኔ እስር ቤት ምገባው ለምን? ማን ደስ ይበለው ብዬ እስር ቤት ስገባ ህይወቴ ቀጥ ብላ ትቆማለች። እዛ እስር ቤት ውስጥ ጣራና ግድግዳ፣ መብላት፣ መተኛት፣ መነሳት፣ መብላት፣ ምንም በቃ ኖርኩ ሊባል ነው ያ ህይወት። ስለዚህ ሞኝ አትሁኑ፣ በፍጹም በፍጹም ወንጀል አትስሩ፣ ሞኝ አትሁኑ። ማንም አይጎዳም ወንጀል ስትሰሩ፣ እራሳችሁ ናችሁ የምትጎዱት። ብልጥ ከሆናችሁ ለበደላችሁ ሰው ማለት ነው ተሽላችሁ ተገኝታችሁ አሳዩ። ባልሽ ማግጦ ሄደ፣ አንቺ ሰርተሽ ተምረሽ አምሮብሽ ፏ ብለሽ ሀብታም ሆነሽ የተሻለ ባለ ከሱ በ10 እጅ በ10 እጥፍ የተሻለ ባል አግብተሽ ልጆች ወልደሽ የሚያምር ህይወት ስትኖሪ እና ደሙ ይፍላ። ምን አይነት ሰው እንዳመለጠው ዋጋሽን ባለማወቁ ምን አይነት ሰው እንዳመለጠው እያየ ይቃጠል እንጂ በቀል እሱን ጎድቶ አንቺ እስር ቤት መግባት፣ ህይወትሽን መቅበር፣ ከእድሜሽ ላይ መቀነስ ዴ ብልጥ ሰው አይበቀልም። ብልጥ ሰው ወንጀል አይሰራም። ራሱን የሚወድ ሰው፣ ዋጋውን የሚያውቅ ሰው ወንጀል አይሰራም። እየኖርሽ ታሳየዋለሽ። ህይወትሽን የበለጠ አሻሽለሽ ታሳየዋለሽ። ከሱ ጋር እያለሽ የነበረው ህይወት እንደማይመጥንሽ ተሽለሽ ታሳየዋለሽ። ምንም ካፍሽ ሳይወጣ ማለት ነው። በተግባር እየሰራሽ እያደግሽ በውበት እያደግሽ፣ ውበትሽን እየተንከባከብሽ፣ በእድሜ እያደግሽ፣ በገንዘብ እየወጥረሽ ሰርተሽ እያደግሽ፣ በሁሉ ነገር አድገሽ እሱ እዛው ላይ ሲልከሰከስ ሲርመጠመጥ አንቺ ከፍታ ላይ ወጥተሽ እንዲህ ብሎ ነው የሚያይሽ። እንዲህ ብሎ እያየሽ ይቃጠላል። That's it። ይሄ ነው በቀል እንጂ ወንጀል ሰርቶ እሱን ተበቅሎ እስር ቤት መግባት የጅል ስራ ነው።
አዎ፣ እውነትሽን ነው።
ስለዚህ ህይወትሽ ተማሪና ማንም ሰው ምንም ነገር ቢያደርግሽ እንዳትበቀይ፣ ወንጀል እንዳትሰሪ አደራ።
እውነትሽን ነው። እሺ እናቴ፣ እሺ።
እናመሰግናለን።
እሺ፣ አመሰግናለሁ ውዴ።